ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። የአርቲስቷ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ አመራሮች እውቅና ውጭ የተደረገ ነው ሲል አየር መንገዱ አስታውቋል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል ትራምፕ የብረትና የአልሙኒየም ምርቶች ላይ 25% ታሪፍ እንደሚጥሉ አስታውቋል። በዝርዝር የምንመለከተው ጉዳያችን ነው። በተጨማሪም የገንዘብ ሚኒስቴር ህገወጥ እቃዎችን ለመያዝ መረጃ ለሚሰጡ ግለሰቦች ወረታ እንዲከፈላቸው የሚያዘው መመሪያ ተግባራዊ መደረጉንና ከደረጃ በታች የሆኑ ስስ የፌስታል ምርቶች እንዳይመረቱ መከልከሉን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ገንዘብ ሚኒስቴር ህገወጥ እቃዎችን ለመያዝ መረጃ ለሚሰጡ ግለሰቦች ወረታ እንዲከፈላቸው የሚያዘውን መመሪያ ተግባራዊ ያደረገ። የኮንትሮባንድ፣ የከበረ ማዕድናትና የገንዘብ ህገወጥ ዝውውርን በመከላከል ረገድ ተሳትፎ ለሚያደርጉ አካላት ወረታ የሚከፍለው አዲሱ መመሪያ ተግባራዊ መደረግ ጀምሯል። ከጥር 2017 ዓ.ም ጀምሮ ወደ ስራ በገባው መመሪያው ላይ እንደተገለጸው በጠቋሚ መረጃ ሰጪነት ወደ ሀገር ሲገባ ወይንም ከሀገር ሲወጣ የተያዘ ህገወጥ እቃ በሚያዝበት ጊዜ ለጠቋሚውና ለያዥ ወረታ እንደሚከፍል ይደነግጋል። አዲሱ መመሪያ ህገወጥ እቃን የሚመለከት መረጃ አሰጣጥ፣ አመዘጋገብ፣ አያያዝና የወሮታ ክፍያ ለመወሰን የተዘጋጀ መሆኑንም አስቀምጦታል። በዚህ በተሻሻለው ደንብ መሰረት መረጃ ሰጪዎቹ በጥቆማው መሰረት ከተያዙ እቃዎች ዋጋ ላይ 25% የሚያገኙ ሲሆን የህግ አስከባሪ አካላት ደግሞ 20% እንዲሁም ህገወጥ እቃው የተያዘው በሚሊሻ ወይንም ብሔራዊ መረጃ አገልግሎት ከሆነ 10% እንደሚያገኙም ተጠቁሟል። ይህ እርምጃ ሪፖርት ማድረጉን ለማበረታታትና በኮንትሮባንድ እንዲሁም በህገወጥ ንግድ ላይ የሚደረገውን ትግል ለማጠናከር ያለመ መሆኑንም ተገልጿል። መመሪያው ከዚህ ቀደም በ2002 የወጣውን በመረጃ አቀራረብ፣ በውርስና በሽልማት አወሳሰን ላይ የወጣውን መመሪያ ቁጥር 78/2002ን የሚተካ ሲሆን እንዲሁም ግልጽ የሆነ ሪፖርት የማድረግ፣ የምርመራና ከተያዙ እቃዎች የሚገኘው ገቢ ለህግ አስከባሪዎች አቅም ግንባታ እንዴት እንደሚውልም የሚገልጽ አሰራርንም ያስቀምጣል። ከደረጃ በታች የሆኑ ስስ የፌስታል ምርቶች እንዳይመረቱ መከልከሉን የአካባቢ ጥበቃ ባለስልጣን አስታወቀ። ኢትዮጵያ ውስጥ የፕላስቲክ ከረጢት ወይንም ፌስታል በሚል የሚታወቁ የፋብሪካ ምርቶችን መጠቀም፣ ማምረት ብሎም ወደ ሀገር ውስጥ ማስገባትን የሚከለክለው ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት መቅረቡ ይታወቃል። ረቂቅ ሕጉ የፕላስቲክ ምርቶች የሚያደርሱትን ዘርፈ ብዙ የጤና፣ የአካባቢ ብክለት፣ የንጽህናና መሰል ተያያዥ ችግሮችን ለማስቀረት ያለመ ነውም ተብሏል። የአካባቢ ጥበቃ ባለስልጣን የፕላስቲክ ምርቶችን በአካባቢ ላይ ብሎም በማህበረሰቡ ላይ የሚያደርሰውን ጉዳት ብዙ በመሆኑ ስስ የፌስታል ምርቶች እንዳይመረቱ መከልከሉን ገልጿል። የባለስልጣን መስሪያ ቤቱ የአካባቢ ብክለት ቁጥጥር ቡድን መሪ የሆኑ ሰናይት ተስፋዬ እንደገለጹት የፕላስቲክ ምርቶች በአፈር ውስጥ ተቀብረው በመቶ ዓመታት የማይበሰብሱ ከመሆናቸው ባሻገር በአፈር ውስጥ በቂ አየር እንዳይዘዋወርና ምርት እንዳይኖር የሚያደርጉ መሆኑንም ተናግረዋል። እንዲሁም በፕላስቲክ ምርቶች ውስጥ የሚገኘው PVC የተሰኘው ንጥረ ነገር በጥናት ባይረጋገጥም ሙቀት ሲነካው በመትነን ዜጎችን ለካንሰር በሽታ የማጋለጥ እድሉ ከፍተኛ መሆኑንም አስረድተዋል። የፕላስቲክ ምርቶች የሚያደርሱ ጉዳትን በተመለከተ ባለስልጣን መስሪያ ቤቱ በሰፊ ንቅናቄ እየሰራበት መሆኑን የገለጹ ሲሆን የውፍረት መጠናቸው ከፍ ያለ ረዘም ላለ ጊዜ ማገልገል የሚችሉ የፕላስቲክ ምርቶችን እንዲመረቱ እየተደረገ ነውም ተብሏል። በዚህም መስፈርት ለመስራት በርካታ ፈቃድ የጠየቁ አምራቾች መኖራቸውን አንስተው ከተቀመጠው የፕላስቲክ ደረጃ በታች ያመረቱ በርካታ ፋብሪካዎች መዘጋታቸውንና ደረጃውን ጠብቀው እንዲያመርቱም እየተደረገ መሆኑንም ገልጸዋል። ለሕዝብ ተወካዮች ምክር ቤት ቀርቦ ምክክር የተደረገበትና ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ የተመራው ረቂቅ ሕግ ለአንድ ጊዜ አገልግሎት የሚውሉ ፕላስቲክ ምርቶች ሀገር ውስጥ እንዳይገቡ የሚከለክል ነው።
ትራምፕ የብረትና የአልሙኒየም ምርቶች ላይ 25% ታሪፍ እንደሚጥሉ አሳወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ሀገራቸው በሚገቡ በሁሉም የብረታ ብረትና የአልሙኒየም ምርቶች ላይ አዲስ የ25% ታሪፍ እንደሚጥሉም አስታውቀዋል። ትራምፕ በትላንትናው ዕለት በተካሄደው የኤንኤፍኤል ሱፐር ቦል ላይ በተገኙበት ወቅት ለጋዜጠኞች በሰጡት ቃል ዛሬ ሰኞ አዲሱን የብረታ ብረትና የአልሙኒየም ታሪፍ ይፋ እንደሚያደርጉም ተናግረዋል። አክለውም በአሜሪካ ምርቶች ላይ ቀረጥ የጣሉ ሁሉም ሀገራት ላይ በቅርቡ ተመሳሳይ የአጸፋ ምላሽ እንደሚሰጡም የገለጹ ሲሆን ይህንንም ማክሰኞ ወይም እሮብ አሳውቃለሁ ብለዋል። በጣም በቀላሉ የሚያስከፍሉን ከሆነ እኛም እናስከፍላቸዋለን ሲሉ ትራምፕ ስለ አጸፋዊ ታሪፍ ያላቸውን እቅድ ለጋዜጠኞች አስታውቋል። የአሜሪካ መንግስት የብረታ ብረት ኢንስቲትዩት መረጃ መሰረት ካናዳ፣ ብራዚል እና ሜክሲኮ ትላልቆቹ የአሜሪካ የብረታ ብረት ምርት ምንጮች ሲሆኑ ደቡብ ኮሪያ እና ቪየትናም እነዚህ ሀገራትም ይከታተላሉ። በሃይድሮ ፓወር የበለጸገችው ካናዳ የአልሙኒየም ብረትን ለአሜሪካ አቅራቢ ዋና ሀገር ስትሆን በዚህም በ2024 የመጀመሪያዎቹ 11 ወራት ውስጥ ከሀገሪቱ የወጪ ንግድ ውስጥ ጠቅላላ ገቢ 79 በመቶንም ይሸፍናል። የካናዳ የኢኖቬሽን ሳይንስና ኢንዱስትሪ ሚኒስተር የሆኑት በኤክስ ገጻቸው ላይ ባሰፈሩት ጽሁፍም የካናዳ ብረታ ብረትና አልሙኒየም ቁልፍ ኢንዱስትሪዎች በአሜሪካ ውስጥ ከመከላከያ፣ ከመርከብ ግንባታና ከአውቶሞቢል ድጋፍ ሰጪ ናቸውም ብለዋል። አክለውም ለካናዳ ለሰራተኞቻቸውና ለኢንዱስትሪዎቻቸው መቆማችንን እንቀጥላለን ማለታቸውን ሮይተርስ ዘግቧል። ከዚህ በተጨማሪ ትራምፕ የአሜሪካ መንግስት የጃፓኑን ኒፖን ስቲል በሀገሪቱ ኢንቨስት እንዲደረግ ግፊት ማድረጋቸውን እንደሚቀጥሉ በመግለጽ ነገር ግን ኩባንያው የአብዛኛውን ድርሻ ባለቤት እንዲሆን እንደማይፈቅዱም ተናግረዋል። ጃፓን ኒፖን ስቲል የተሰኘውንና በፒትስበርግ የሚገኘውን የብረት ማምረቻ 15 ቢሊዮን ዶላር ለመግዛት ያቀረበችውን ሀሳብ ተከትሎ ሁለቱ ሀገራት ውዝግብ ውስጥ ገብተው እንደነበርም ይታወሳል። ይህንንም ተከትሎ የጃፓኑ ጠቅላይ ሚኒስተር ከትላንት በስቲያ በዋይት ሀውስ ተገኝተው ከትራምፕ ጋር ባደረጉት ውይይት በተለያዩ ጉዳዮች ስምምነት ላይ ስለመድረሳቸውም ተናግረዋል። በዚህም ውይይታቸው ላይ ዶናልድ ትራምፕ የብረት ማምረቻውን ለአሜሪካ እጅግ አስፈላጊ እንደሆነ የገለጹ ሲሆን ፋብሪካውን ከመግዛት ይልቅ ሌላ መዋለ ነዋይ መድበው እንዲሰሩ ሀሳብ ማቅረባቸውንም ተመላክቷል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። የአርቲስቷ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ አመራሮች እውቅና ውጭ የተደረገ ነው ሲል አየር መንገዱ አሳወቀ። ከሰሞኑም በማህበራዊ ትስስር ገጾች ሲዘዋወር የነበረው የአንዲት የአርቲስት የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ አመራሮች እውቅና ውጭ የተደረገ መሆኑን የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ ባወጣው መግለጫ አንዲት ግለሰብ በአውሮፕላኑ መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ፎቶ በማህበራዊ ትስስር ገጾች ሲዘዋወር መታየቱን ገልጸዋል። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን ላይ መሆኑን የጠቆመው አየር መንገዱ ድርጊቱ ከተቋሙ አመራሮች እውቅና ውጭ የተደረገ መሆኑንም አስታውቋል። አየር መንገዱ የሙያ አገልግሎት ስነ ምግባርን በጠበቀ ደረጃውን የሚመጥን አገልግሎት እየሰጠ እንደሚገኝም አጽንኦት ተሰጥቷል። ይሁን እንጂ ከጉዳዩ ጋር ተያይዞ ተቋሙ ከሙያዊ ስነ ምግባር ውጪ ገንዘብ በመቀበል ለግለሰቧ ፈቃድ እንደሰጠ በማስመሰል በተሰራጨው መረጃ ማዘኑንም አንስቷል። ጉዳዩን በተመለከተ ምርመራ እያደረገ መሆኑን የገለጸው አየር መንገዱ ከተቋሙ አመራሮች እውቅና ውጪ ቀረጻ እንዲካሄድ በፈቀዱ አካላት ላይም አስተዳደራዊ እርምጃ እንደሚወስድም አረጋግጧል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።